ደግሞም ብያው ጸጉር ሲያድግ እንደማልወድ እያወቅ
እቆረጠዋለሁ። የኔ ሀሳብ ማያ ልጅ፣ እውነትም ማያ፣ የኋላ ታሪኬን የማስታውስብሽ ማያ መስታወቴ። ማደጎ ቤት ነው ያደግኩት። ቤተሰቤንም አላውቅም። በትምህርቴ ጠንካራ የደረጃ ተማሪ ነኝ። በድርጅታችን ውስጥ በትምህርት ተፎካካሪ የነበረችው የኔዋ የልጄ እናት ህይወቴ፣ ህይወቴ፣ እውነትም ህይወቴ። እሷም እንደኔ ቤተሰቧን የማታውቅ የማደጎ ልጅ ናት። ግንኙነታችን ከትምህርት አብሮ ከማጥናት አለፈና የማንለያይ ፍቅረኛሞች ሆነን። የማንን የሚል የቤተሰብ ጥያቄያችን በገነባነው ፍቅር ተረሳ። ካለመለያየታችን የተነሳ የግቢ ሰው በሙሉ ሀናሁ እያለ ነበር የሚጠራን። ይህንን ስም ያወጣልን የእኔም የህይወቴም የልጅነት ጓደኛ የሆነው ከድር ነው። ወርቅዬ ወርቅዬ መውለድ አትችልም። አእምሮቷን ለመወጣት በሞግዚትነት ተቀጥራ የእናት ፍቅር እየሰጠች ብዙዎቻችንን አሳድጋለች። ዛሬ ደግሞ እኔ ነኝ ትምህርት ቤት ይዤሽ የምሄደው። እሺ?
ኧረ ከወርቅሻ ውጪ ወደ ውጪ፣ ከወርቅሻ ሌላ
ወደ ኋላ ነይ እናቴ። እኔና ህይወቴ ጥሩ ውጤት አምጥተን ዩኒቨርሲቲ ለመግባት በምንዘጋጅበት ጊዜ ሳይታሰብ ህይወቴ ጸነሰች። ማደጎ ቤት ውስጥ ከተሰማ ልንባረር ሆነ። ሌላው የተረገዘው ልጅ ይወለድ ቢባል ህይወቴ ትምህርቷን ታቋርጣለች። ሌላው ትልቁ ችግር ደግሞ መጠጊያ እንኳን ሳይኖረን ልጁ ቢወለድ የእኛን ኑሮ ለመኖር ማቀዱ ኃጢአት መስሎ ተሰማን። እናም ሌላኛውን ኃጢአት መረጥን። ማንም ሳይሰማ ጽንሱን አስወርደን ትምህርታችንን መቀጠል። ታዲያ በዚህ ሰዓት ወርቅሻ እኛን ትቀርበን ስለነበረ ሁሉንም ነገር አወቀች። እኔ መውለድ አቅቶኝ ፈጣሪን እማጸናለሁ፣ እናንተ የሰጣችሁን ልታስወጡ ትጥራላችሁ። እኔም ቤት በአንድነት እንኖራለን፣ ልጅም ይኖረናል። እቤቴም አራስ አራስ ይሸታል፣ የልጅ ድምፅ እሰማለሁ እያለች የሚወለደውን ስም ማያ እንለዋለን። እመኑኝ፣ ይሄ ልጅ የነገ ማንነታችን ማስታወሻ ይሆናል። አስቸጋሪ ጊዜ ነበር። ይገርማችኋል፣ ከሌላኛዋ ሞግዚታችን ከሮሃማ ጋር በመሆን እንጨትም እየፈለጡ ምግብም ኬትም እያመጡ አለፍናት። ይኸው አሁን በፈጣሪ ፍቃድ ማያ ተወለደች። ለሁላችንም መልካም እድል ይዛ ተፈጠረች።
አልጨረስክም ፍሬ?
ጨርሻለሁ። ፈጥነኝ፣ መኪና ውስጥ ነው።
እሺ።
መጣሁ። ከድር ወንድሜ ከድርም ባሳደገው አረብ አማካኝነት በጣም ግዙፍ የሆነ የውሃ ፋብሪካ ባለቤት ሆነ። የከድሬ መለወጥ ለሁላችንም ለውጥ ፈጠረ። እኔም የፋብሪካ ማናጀር ሆኛለሁ። ሁለተኛ ልጃችንን ለመውለድ ህይወቴም የ6 ወር ነፍሰ ጡር ናት። ከእግዚአብሔር ጋር አሁን ደግሞ ሌላ ማያ ልናይ ነው። እግዚአብሔር ትናንትን በሱ ፍቃድ አሳልፎናል። የነገውንም እግዚአብሔር ይታከልበት። አሜን።
የኔ ፍቅር፣ እንደው አንድ ቀን እንደ ነፍሰ ጡር ይሄ አማረኝ ሳትይኝ ይኸው ሁለተኛ ልጅ ሊወለድ ነው።
መሆኑ ነዋ።
እስኪ በእናትሽ አማረኝ በይኝ።
እንዴ፣ ቆይ ምን ትጠቀማለህ?
አንቺ አማረኝ ብለሽኝ እኔ ደግሞ የአማረሽን ነገር አድርጌልሽ የአባወራነት ስሜት እንዲሰማኝ ብዬ ነው።
ወይ እንደሱ አታስበኝ ማር። ደግሞ ስላላማረኝ ነው እንጂ ቢያምረኝማ ማን ይለቃል?
ምን ነው ዛሬ ዝም አልሻቸው? ማይ ፍርዬ ስራ ይድፈርበት ብለሽ ነው ወይስ ዛሬ alarm ባትሪ ዘጋ?
ኧረ አልዘጋም።
ማያ ማያ፣ እስቲ alarm ኣችን ዛሬ ምን ነው ቀረች?
ያው ትላንት ልደቷ ላይ እንዴት ስዘል እንደነበር አላያት። ባትሪ አልቆ ይሆናል።
በቃ እሱ እኔ ካልጮክ አይነሳም ማለት ነው። ይሄኔ በእነሱ ቤት alarm ኡ silent ነው ምናምን እያሉ ይሆናል። ልሂድና alarm ኡ silent እንዳልሆነ ባትሪው እንዳልዘጋ ላሳያቸው።
አሻይ።
ደህና አደራችሁ አና።
ደህና እግዚአብሔር ይመስገን።
ነግቷል። ወደ የስራችሁ።
አንተ እኮ አሁን ትልቅ ሰው ሆነህ ለራስህ ባታስብ እንደዛ ለምትሆንልህ እህት አታስብም? እሺ እውነቴን ነው የምነግርህ። ሮማ ማለት ለእኔ ከማደጎ ቤት ጀምሮ ባለውለታዬ ነች። ቢያንስ ወንድሟን ስራ ላስይዝላት ብዬ
ይገባኛል።
እና ቶሎ መወሰን አለብህ። ራስንም አስደስተህ እህትንም ማስደሰት አለብህ። ኃላፊነት የማይሰማ ከሆነ ኃላፊነት ለሚሰማው ሰው ስራውን ሰጠዋል።
እሺ።
ቤቴ ቤትሽ ቤቴ ጓዳሽ ጓዳዬ ብዬ ከደጅሽ ቆሜያለሁ።
እኔ ድፍት
ጦስሽን። አይ ወርቅዬ፣ እንደው እድሜ ልክሽን እንደተሳቀቅሽ ትችይዋለሽ። ግን
ምን አባቴ ላርግ ብለሽ ኖሮ ሀማዬ።
አሁንማ እድሜ ለልጆቻችን አትተይው። አሁንማ ታሪክ ተቀይሮ ልጆቹ ከራሳቸው አልፈው ለእኛም ለሌላም ሰው እየተረፉ እኮ ነው።
ገና ምን አይተሽ ሩሃማዬ? ሌት ተቀን አንገቷን ደፍታ የምታጠናውን ትምህርቷን ጨርሳ ስትመረቅ ደግሞ ከዚህ የበለጠ ይሆናል። አያልቅበት።
መርቆ ሲሰጥ እንዲህ ነው እንግዲህ። ባልወለዱትም ልጅ መጦር አለ። ካልመረቀ ግን እንደኔ ወንድም ተብዬው የስጋ ዘመድሽ ነኝ በሚል ስጋሽን ሲበላው ይኖራል።
አሁንማ በመጠኑስ ቢሆን ስራ ይዞልሽ የለም። ባይሆን ፍርዬ ማመስገን ነው።
አይ ወርቅዬ፣ ለምን ብዬ ነው የማመሰግነው? እናት ሁልጊዜ ልጇን ማመስገን አለባት እንዴ? ባይሆን እድሜ ልኬን ስመርቀው እኖራለሁ። እንደ ወርቅዬ ግን አይገርምሽ? ያ ሁሉ ችግር ማለፉ የሚበላ እስኪጠፋ ነበር እኮ። ለህይወቴ የትምህርት ቤት ወጪ አንሶን ማያስ ከተወለደች በኋላ በተደጋጋሚ እየታመመች የተሳቀቅ ነው መሳቀቅስ። አቤት ያን ጊዜ እኮ እንደ ህልም ነው እንደው ሸው የሚልብኝ።
ኧረ ምን አረኩሽ? እኔ እሱንስ አታንሽብኝ።
ለወንድሜ እንኳን ያላረኩት የእናትና አባቴን ወርቅ ሸጬ። ይገርማል ብቻ።
ተመስገን፣ ሁሉም አለፈ።
እውነት ተመስገን።
እንኳን ብቻሽን ለሁለት ናችሁ እንኳን አትችሉንም። ደግሞ በቅርቡ ፍሬም እኛ ጋር ይሆንና ለሶስት እንጫወትብሻለን።
ኧረ እባክሽ ፍሬማ የሚወዳት ሚስት ትቶ እናንተ ጋር አይመጣም።
አረ እኔን እኮ ነው የሚወደው አንደኛ።
እንዴ ቆይ ትንሽ አታፍሪም? እኔ እያለሁ እኔን ነው የሚወደው ስትይ?
አረ የመጀመሪያ ልጅ እኮ ነኝ።
ነሽ እንዴ?
እውነት ፍሬማ ትናንትን ካልረሳ በስተቀር ከኔ ውጭ በአንደኝነት ማንንም አይወድም።
በቃ በቃ፣ ከዚህ ሁሉ ክርክር አንደኛ ማንን እንደሚወድ ይነግረናል።
እናንተ ሶስታችሁ እኮ አንድ ስትሆኑ አላምናችሁ። ደግሞ ምን ተማከራችሁብኝ?
ፍሬዬ፣ ሶስታችንም የተወራረድንበት ነገር አለ። ጥያቄ ትወድ የለ?
ከሶስታችን ማን ነው የምትወደው?
እኔን ነው አይደል?
እንዴ እኔ ነው እንጂ።
ኧረ እኔ የት ሄጄ?
ጥያቄውን እንድመልስ አንድ እድል ብቻ ስጡኝ። እኔ ፍቅር እዚህ ጋር ከሶስታችን ማን ነው የምትወጂው?
ሶስታችሁ ነው።
አንቺስ? አንቺስ?
ሶስታችሁ ነው።
በዚህ ቤተሰብ መሀል ደረጃ የሚባል ነገር የለም። እኩል የሆነ ፍቅር ብቻ ነው ያለው አይደል እንዴ?
ፍሬ፣ እንደነገርኩ አልፋሲስ ጋር ለመሄድ ነገሮችን ሁሉ ጨርሻለሁ። ከቀን ወደ ቀን ህመሙ እየባሰበት እንደሆነ ነው እየሰማ ያለሁት። እስካሁንም የቆየሁት የማያን ልደት ለማክበር ነበር።
እንደዛማ ከሆነ ቶሎ መሄድ አለብህ። ምን ያህል ጊዜ ነው የምትቆየው?
አጠገቡ መኖሬ እስካስፈልገው ድረስ ነው። ሌላው ያንተ ድርሻ ነው። ፍሬ፣ ከልጅነት ጀምሮ እንደ ወንድም አብረን አድገናል። ለዚህ ነው ይህን ድርጅት በኃላፊነት እንድታስተዳድር መሰጥክ።
በዚህ ምንም ስጋት አይግባ። ድርጅቱን እንዳንተ ሆኜ አስተዳድሬ ነው ውለታህን መልሰው።
በጣም ጥሩ። ሌላው ደግሞ አዲስ ቤት እያፈላለኩላችሁ ነበረ። ያው አግኝቻለሁ። ያልነገርኩ እስካሁን በጥሩ ዋጋ ቤት እስካገኝ ድረስ ነው። አሁን ግን አግኝቻለሁ። እኔ በጣም ወድጄዋለሁ። እናንተ ከወደዳችሁት እኔ ክፍያ ለመፈጸም ዝግጁ ነኝ።
ከድሬ በጣም ነው የማመሰግነው። ነገሩን ችላ ስላልኩት ነው እንጂ ቤት ፈልግ ብለህ የነገርከው ደላላ ነግሮኛል። ስለ ስጦታው በእኔም በቤተሰቦቼም ስም በጣም ነው የማመሰግነው።
ግድ የለም፣ ለወንድም ማድረግ ለራስ እንደማድረግ ነው። አንተ ብቻ እስከመጣ ድርጅቴን በደንብ ተቆጣጠርልኝ።
Thank you። እርምሽን ዛሬ ከቤት ብትወጪ እህል እምቢ አለሽ አይደል?
አይገርምም? እያስተዋልከኝ ነበር ማለት ነው።
የኔ ቆንጆ፣ የሚስቴን ስሜት ለማወቅ እኮ የግድ ማስተዋል የለብኝም።
አንተም የምሰራለህ ምግብ ስላልበላ ቅር ብሎሃል።
እየተከታተልሽኝ ነበር ማለት ነው።
ምን ያንተን ስሜት ለማወቅ ደግሞ መከታተል አለብኝ እንዴ?
ምን መሰለሽ የኔ ማር፣ ከድር አልፋሲስ ጋር ሊሄድ ነው እና የድርጅቱን ኃላፊነት ለእኔ ሰጥቶኛል። ሌላው ደስ የሚለው ነገር ደግሞ ቤት ገዝቶ ሊሰጠን አስቧል።
እኔ አላምንም።
Wow፣ በጣም ደስ ይላል እኮ ታዲያ።
አሁኑኑ አይታችሁ ወስኑ ብሎናልና ትንሽ የከበደኝ ወርቅዬን ከኖረችበት ሰፈር እንዴት አድርገን ውጪ እንደምንላት ነው።
ለካ እሱም አለ።
ግዴታ ማሳመን አለብን። ግዴታ በቃ። በእርግጥ ብዙ ታሪክ ያሳለፍሽበትን ሰፈር የለመድሽውን ቤት መልቀቅ ይከብዳል፣ ግን ግድ ነው። ምን መሰለሽ ወርቅዬ፣ ድርጅታችንን ለመጎብኘት ከውጭ የሚመጡ እንግዶች አሉ። እነሱን ደግሞ እዚህ ቤት ማሳረፍ ይከብዳል።
አዎ ወርቅዬ፣ እኛም እኮ ለውጥ ሲመጣ አሜን ብለን ነው መቀበል ያለብን።
ፍሬ፣ አዲስ ቤት ልንገባ ነው ማለት ነው?
አዎ የኔ ቆንጆ።
ቸኩለሻላ ቤት ለመሄድ?
ይልቁስ እስቲ ብሉ እስቲ ያዙ።
ወርቅሻ፣ አንቺ እኮ ስትከፊብኝ እኔ ከአንቺ በላይ እከፋብሻለሁ።
አውቃለሁ። እኔ መቼ ከፋኝ አልኩ። ድንገት እድሜን ከጨረሱበት ሰፈር እንሂድ ስትሉኝ ቅር ብሎኝ እኮ ነው።
ዛሬ እኮ የምንሄደው ቤቱን አይተን ለመወሰን ነው።
ከድር ከወደደው እኛ የማንወድበት ምን ምክንያት አለን? ግን እናንተ ሄዳችሁት እስቲ፣ እኔ ዛሬ ትንሽ ክብድ ብሎኛል።
እኛም እኮ ሳይከብደን ቀርቶ አይደለም፣ ግን የግድ እድገትና ለውጥ ያስፈልገናል።
ህይወቴ፣ እዚህ ምን ጎደለ? ይሄው ደስታ እየተራጨን አይደለም የምንኖረው። ታዲያ ዘመናዊ ብልጭልጭ ነገር ፍለጋ ምን አስኬድን?
እንደዛ እኮ አይደለም ወርቅዬ። እግዚአብሔር የልባችንን ፍቅር መተሳሰብ አይቶ እስካሁን የዕለት ዕለታችን ህይወታችን በፍቅር እያኖረን ነው አይደል እንዴ? ታዲያ ይሄ እድል የሰጠን ማን ነው? እሱ የሰጠንን ብርሃንና ጨልምቲ ከሆነ እሺ።
እሺ፣ መሄዱን እንሄዳለን። ግን እስቲ አንድ ነገር ብቻ ልለመናችሁ፣ ተለመኑኝ።
ምን?
በቃ እዚህ በለመድኩበት ሰፈር ላድርስሽ።
ከድርን ያስጠበቅነው እስካሁን እኮ እኛ ነን። ሆነም አልሆነም ደውላችሁ አሳውቁን ብሏል። ደግሞ ወርቅሻ ለእኔ መታረስ ብርቄ ነው እንዴ? ንገሪያት እንጂ ለእኔ መታረስ ብርቄ አይደለም ወርቄ። ወርቅሻሙች በአዲሱ ቤታችን ሁሉም ነገር ነው የሚያምረው።
ብዙ መጫወቻ ሰፊ ግቢ ስላለ አንቺንም ተውሽ መስሎሽ? ከሁሉም እንኳ አንቺ ትበልጭብኛለሽ።
አውቃለሁ የኔ ስጦታ።
ኧረ ወርቅሻ እንዳታምሪ፣ ቤት እንጂ ፕላኔት አንቀይር።
ደግሞ መስሎሽ እንጂ የምር መጀመሪያውን የምትለምጂው አንቺ ነሽ ወርቅዬ። አንቺ ማትለምጂው ከኛ ስትርቂ ነው።
በሉሽ፣ ይቺ ቤት ለእኔ ምን ማለት እንደሆነች አልገባችሁም። በቃ እሺ፣ መጣሁ።
ከድሬ፣ እኔ በጣም ነው የወደድኩት። እርግጠኛ ነኝ እነሱም እንደሚወዱት።
ዋናው መውደድ ነው። ለነገሩ እኔ የወደድኩትን ላትወድ ትችላለህ ብሎ ማሰብ ራሱ ቂልነት ነው። እስካሁንም ዝም ብለን ነው እንጂ መጨረስ የምንችለው ነገር ነበር።
ትንሽ የከበደኝ ወርቅዬን እንዴት አድርጎ ማሳመን እንዳለብኝ ነው።
አይ ወርቅዬ፣ ለሀዘኑም ለደስታውም ተጨንቃ ትችለዋለች። ግን እኔ ያው የ flight ኡ ሰዓት ስለደረሰ ያከፋፈል ጉዳዩን ሄጄ ላውራቸው እና ደግሞ ያለውን ነገር ቶሎ ብሎ ያሳውቁኝ።
እነሱ እኮ ተዘጋጅተው እየጠበቁ ነው። እንዲያውም ቆይ ልደውልለት አሁን ካነሳ።
አለቃን የፈጠረን ፈጣሪ እያማረሩ ላንሳው።
Hello።
Hello፣
በሰላም ነው ስልክ ማታነሳው?
በሰላም ነው። ስልኬ መኪና ውስጥ ጠፍቶብኝ አሁን ነው ወንበር ስር ያገኘሁት።
እና ምልክት ካየ መልሰህ አትደውልም? እሺ ስማኝ፣ text በማደርግልህ ቁጥር ትደውልና አድራሻውን ይነግረዋል። እነ ህይወትን ይዛቸው ሂድ። እኔ እዛው እመጣለሁ።
እሺ በቃ የሰዎቹ ስልክ ላክልኝ።
ወርቅዬ፣ እኔ ባረጀው ዥዋዥዌ ተጫወትኩ። አዲሷ እህቴ ደግሞ በአዲሱ ትጫወታለች።
የኔ ቅመም፣ በዚህ ጅዋጅዌ ስትጫወች ምን ጎደለሽ?
ይቆረቁራላ።
ማያ፣ አይምሰልሽ። ደስ የሚለው እኮ የተበጠሰውን እየቀጠሉ ሲጫወቱበት ነው። ደግሞ አዲስ ነገር ስታገኝ የነበረሽን ነገር አትኮንኝ። ዛሬ እንጂ ይሄ መጫወቻ የቆረቆረሽ በፊት መች ቆርቆሮሽ ነበር።
ወርቅሻ በጣም ይቅርታ፣ አይለመደኝም።
አጠፋሽ እኮ አይደለም ያልኩት፣ አስተዊ ነው።
እሺ።
ዝም ብለህ እኮ ነው፣ እኔ ብሸኝህ ጥሩ ነበር።
ግድ የለም፣ እስካሁንም ከኔ ጋር አምሽተሃል። ባይሆን ወደ እነ ወርቄ ሄድላቸው። ደግሞ ድርጅቱን እያልክ መኖሪያ ቤቴ እንዳትረሳው።
ምንም ችግር የለውም፣ እየመጣን እንጎበኘዋለን።
እንዴት ነው፣ ወደነዋል አሉ አዲሱ ቤታቸው?
በጣም በጣም ነው የወደዱት። ኧረ እንደውም እዛው ናቸው እኮ ያሉት።
ሂድላቸው ወደ እነሱ አሁን። ባይሆን በእኔ ስም እራት ጋብዝልኝ።
ሰላም ግባ።
መልካም ጊዜ።
ቻው።
እንገናኛለን። ሰላም። እሺ።
Thank you.
ቻው ቻው።
Hello፣ የት ነህ?
እዛው ቤቱ አካባቢ።
እንዳትዋሸኝ፣ ምን እያደረክ ነው?
ኧረ እንዴ ሮሃማ ትሙት አልኩ። እስክትደውል እየጠበቅኩኝ ነበር። በቃ እዛው ነኝ።
ፒያሳ አካባቢ ይዛቸው ሄድና ራስ ለምን ብላ ጥሩ ቤት ጠብቁኝ። ስደርስ እደውልላችኋለሁ።
አድማጮቻችን፣ በአሁኑ ሰዓት በከተማችን ከፍተኛ የሆነ የትራፊክ አደጋ ደርሷል። በቦታው የሚገኙትን ምክትል ኢንስፔክተር አሰፋ መዝገቡ ስለ ዝርዝር ሁኔታው ሊነግሩን አየር ላይ ይገኛሉ። ይቀጥሉ ምክትል ኢንስፔክተር።
ጤና ይስጥልን አድማጮቻችን። እንግዲህ ዛሬ ከመደበኛ ሰዓት ውጪ የተገኘሁት ከፍተኛ የሆነ የትራፊክ አደጋ በከተማችን ውስጥ ስለተከሰተ ነው። ይሄ አደጋ ቴዎድሮስ አደባባይ ተብሎ የሚጠራበት አካባቢ ነው የደረሰው በዚህ ሰዓት። አደጋውም ያስከተሉት እንግዲህ አንድ ሲኖትራክ ከቸርቸር ጎዳና ወደ ላይ እየወጣ፣ የቤት አውቶሞቢል ደግሞ ከ4 ኪሎ ወደ ቴዎድሮስ አደባባይ እያሽከረከሩ ነው። ሁለቱ አደባባይ ላይ ሲደርሱ ተጋጭተው በዚህ አደጋ የሁለት ሰዎች ሕይወት ጠፍቷል። አንድ የህፃን ልጅ እና እንደዚሁም ደግሞ እድሜያቸው ከ45 እስከ 50 ዓመት የሚገመቱ ትልቅ ሴትዮ ህይወታቸውን አጥቷል። በዚህ አደጋ ከሞቱት ውጪ ሁለት ሰዎች ላይ ከባድ ጉዳት ደርሷል። አንደኛው አሽከርካሪ ሲሆን አንደኛዋ በጣም የሚያሳዝን ነፍሰ ጡር ናት። በዚህ አደጋ ጉዳት ላይ የደረሰባት። ዝርዝር የአደጋው ምክንያት እንግዲህ አደጋ መርማሪዎቻችን ከገለጹልን በኋላ የምናቀርብ ይሆናል። ለማንኛውም አድማጮቻችን እንግዲህ ከዚህ አደጋ ሁላችሁም ራሳችሁን እንድትጠብቁ መልእክት አስተላልፋለሁ። አመሰግናለሁ።
ወርቅዬ የት አለች? ወርቅዬ የት አለች? ልጄ ጋር፣ ልጄ ጋር፣ ልጄ ጋር ውሰደኝ። ልጄ ጋር። እንዴት ነው የምረጋጋው ዶክተር? እንዴት ነው የምረጋጋው? ተስፋዬ ማያዬን እኮ ነው ያጣሁት ዶክተር። እንዴት ነው የምረጋጋው? እሺ ዶክተር፣ እንዴትም ብላችሁ ህይወቴን አድኑልኝ። ለምንድን ነው የምትከለክሉኝ? አንዴ ገብቼ ልያት ዶክተር።
ይቅርታ ፍሬዘር፣ በዚህ ስሜት ልናሳይህ አንችልም። ህይወት እስኪሻላት ድረስ ስለ አደጋውና ስለተፈጠሩ ነገር በፍጹም ማወቅ የለባትም። ስለዚህ ተረጋጋና ካረጋጋት እናሳይሃለን።
ዶክተር፣ አንተ በእኔ ቦታ ሆነህ ያለ ቅጽበቴ ቢደርስብህ እንደዚህ አት
በእርግጥ በአንተ የደረሰ ችግር እጅግ ልብ የሚነካ ነው። ያለፈው አልፏል። እኛም ሚስትህን ለማትረፍ እየጣረን ነው። በዚህ ሰዓት በጭራሽ በጭራሽ አስደንጋጭና አሳዛኝ ዜና ልትሰማ አይገባትም። አንተ የምታሳያት ስሜት ደግሞ ጭላንጭል ተስፋችንን ያጨልምብናል። የግድ ማየት ካለብህ ሁለቱም በመልካም ጤንነት እንዳሉ እያስረዳሃት ካረጋጋሃት እናሳይሃለን።
ማት እኮ ነው የዘነበብኝ ማት። እኔ ይህን የሚቀበልልኝ ነው ያለኝ።
ፍሬዘር አስተውል፣ እያልኩ ያለሁት ሚስትህን ለማትረፍ የምናደርገውን ጥረት አግዘን ማለት ነው። ይህን ካረክ እናሳያለን።
እሺ እሺ ዶክተር፣ እሺ በቃ ይኸው በቃ ይኸው ዶክተር፣ እሷ ትዳንልኝ እንጂ እናንተ ያላችሁልኝ ነው ማለት ነው። በቃ ገብቼ ልያት፣ ህይወቴን ገብቼ ልያት ዶክተር፣ ገብቼ ልያት።
ኧረ ዶክተር ህይወቴን አይን እያየ ላጣት ነው። እባካችሁ አድኑልኝ ዶክተር። እንዲሆነ የሚያይልኝ የለም። እባክህ ዶክተር።
በቃ አንተ ሄደህ አረፍ በል፣ እኛ እዚህ ያለን።
ልጅ አንድ ቀን እኮ ተለያይተን አናውቅም። አንድ ቀን ተለያይተን እኮ አናውቅም ዶክተር። በዚህ ሰዓት ነው ጥያት የምሄደው።
ተስማምተናል እንዴ መጣ ነው። ይህን ስሜት በፍጹም ማየት የለባትም። ለምትወደው ሰው ከዚህ በላይ መስዋዕትነት ይከፈላል አይደል እንዴ? አስተውል። አንተ ተረጋግተህ ባረጋጋት ቁጥር የመዳን ተስፋው ይለመልማል።
እረጋጋለሁ፣ እረጋጋለሁ፣ እረጋጋለሁ። እሷ ትዳንልኝ እንጂ እኔ እረጋጋለሁ፣ እረጋጋለሁ። ዶክተር ልግባ፣ ልግባ፣ እረጋጋለሁ። አይዞሽ፣ እሺ፣ አይዞሽ እናቴ ትድኛለሽ፣ ትድኛለሽ። ዶክተርም ትድናለች ብሎኛል። አይዞሽ፣ እሺ፣ እሺ፣ አይዞሽ፣ አይዞሽ፣ እሺ እናቴ፣ አይዞሽ፣ አይዞሽ እናቴ ትድኛለሽ የኔ እናት፣ እግዚአብሔር አለ። እሺ፣ አይዞሽ፣ አይዞሽ። አይዞሽ የኔ እናት፣ አይዞሽ ህይወቴ፣ አይዞሽ፣ አይዞሽ የኔ ድነሻል የኔ እናት፣ እግዚአብሔር አለ፣ ምንም አትሆኝም። እሺ እናቴ፣ እሺ።
በጤንነቷ ላይ መልካም መሻሻል እየታየ ነው። እንደተነጋገርነው በጭራሽ ስለተፈጠረው ነገር ማወቅ የለባትም። ስለዚህ ሁለቱም በመልካም ጤንነት ላይ እንዳሉ ልታስረዷት የግድ ነው። አደራህን ለሚስት ስትል እጅግ በጣም መጠንቀቅ አለብህ።
እጠነቀቃለሁ። ምን አማራጭ አለ?
ስለዚህ ሁለታችሁም የለበሳችሁትን የሀዘን ልብስ ማውለቅ አለባችሁ።
እሷ ትዳንልኝ እንጂ እኔ አሁን ከብቻ አልቀርም። እሷ ትዳንልኝ ብቻ፣ እሷ ትዳን።
ብሬዘር፣ ብቻህን ከምትሄድ ሩሃማ ብትከተል ይሻላል።
አይ፣ ማንንም አልፈልግም። በዚህ ሰዓት እግዚአብሔር ራሱ ከኔ ጋር መሆኑን እርግጠኛ አይደለሁም። ብቻዬን ማንንም አልፈልግም።
አስተውል። አንተ ተረጋግተህ ባረጋጋት ቁጥር የመዳን ተስፋው ይለመልማል። ሁለቱም በመልካም ጤንነት ላይ እንዳሉ ልታስረዷት የግድ ነው። አደራህን ለሚስት ስትል እጅግ በጣም መጠንቀቅ አለብህ። አስተውል። አንተ ተረጋግተህ ባረጋጋት ቁጥር የመዳን ተስፋው ይለመልማል። ሁለቱም በመልካም ጤንነት ላይ እንዳሉ ልታስረዷት የግድ ነው። አደራህን ለሚስት ስትል እጅግ በጣም መጠንቀቅ አለብህ።
ያንን ባዶ ፍሬም በምርቃት ፎቶ ከእናንተ እኩል ባረግነው ጊዜና እንዲሁም በአዲሱ ቤታችን የልጄን ድምፅ የምሰማበት ጊዜ በጣም ናፍቆኛል። ብቻ ምን አለፋ ይህ ዓመት የኔ ነው።
ይህን ስሜት በፍጹም ማየት የለባትም። ለምትወደው ሰው ከዚህ በላይ መስዋዕትነት ይከፈላል አይደል?
እመቤቴ ቤትሽ ቤቴ ጓዳሽ ጓዳዬ ብዬ ከደጅሽ ቆሜያለሁ። እመቤቴ ቤትሽ ቤቴ ጓዳሽ ጓዳዬ ብዬ ከደጅሽ ቆሜያለሁ።
አይ እመቤቴ ቤት ውስጥ ቢኖሩ ኖሮ ድምፄን ሰምተው ዝም አይሉም ነበር።
ፈረሰ ፈረሰ የዚህ ዓለም ደስታው ሳቅና ጨዋታው ፈረሰ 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 ጨዋታው ፈረሰ ጨዋታው የዚህ ዓለም ደስታው ፈረሰ ጨዋታው የዚህ ዓለም ደስታው ፈረሰ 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 ጨዋታው።
ማያና ወርቅሸት ናቸው?
ደህና ናቸው የኔ እናት፣ ደህና ናቸው። እነሱ እኮ ተርፈዋል። እነሱ ተርፈዋል የኔ እናት። አንቺ እኮ ነሽ የተጎዳሽው። አንቺም እኮ ደህና ነሽ። ኧረ ለእነሱ አታስቢ። ደህና ናቸው የኔ እናት፣ ደህና ናቸው።
እውነትህን ነው።
እውነት። ለምን ዋሽሻለሁ እናቴ? ደህና ናቸው እነሱ።
ተመስገን አምላኬ።
ተመስገን ነዋ፣ ተመስገን።
እንደነገርኩሽ በወንድምሽ ላይ የደረሰው ከፍተኛ አደጋ በአጥንቶቹና በጡንቻዎቹ ላይ የመቀጥቀጥ አደጋ ደርሶበታል። በዚህም የተነሳ በቀኝ እግሩ ላይ ከፍተኛ የሆነ አደጋ ደርሶበታል። ስለሆነም የጋንግሪን በሽታ ተከስቶበታል። ይህ ደግሞ እየቆየ ከሄደ ወደ ላይ ከወጣ ወደ ሞት ስለሚዳርገው ይህንን ችግር ለወንድምሽ አካፍለ ነው መቆረጥ እንዳለበት ግድ መሆኑን ተስማምቶ በፊርማ አረጋግጧል። ይህን ደግሞ ለቤተሰቦቹ ማሳወቅ ስላለብን እያሳወቅኩሽ ነው።
እኔ ጋር ከምትሆን ለእነሱ ሂድላቸው። እኔ እኮ ደህና ነኝ። ይልቁስ ሂድና እንዴት እንደሆነ የለኝ። ከቻልክ ዓይናቸውን አሳየኝ።
አይ እነሱ ጋር እኮ ሮሃም አለች። እነሱ ደህና ናቸው። ነግሬሽ የለ አንቺ ህመምሽን ብቻ አስታሚ። ደግሞ ዶክተሮቹ እነሱ እዚህ እንዲመጡ አልፈልጉም።
በጣም ናፍቃችሁኛል በልልኝ። እዛውም ለዶክተሮቹ ተለያይተው አያውቁም እና አንድ አልጋ ላይ እንዲተኙ ነገራቸው።
ነግራቸዋል። እሺ ነግራቸዋል።
ፍሬ።
ወይ እናቴ።
ማያ አሻንጉሊት ልትሰጠው የጓጓችለትን ወንድሟ መጨናገፉን በተአምር እንዳሰማ አደራ።
ማን ይነግራታል? ማን ይነግራታል ብለሽ? ኧረ በፍጹም አትሰማም፣ አትሰማም።
እድሜዬን ሙሉ ባንተ ስሰቃይ ኖሬ አሁን ደግሞ ቀሪ ህይወቴን በጸጸት እንድኖር ልታረገኝ ነው።
ምን ላድርግ? ፈርዶብኝ ነው።
ምን ይፈርድብሃል? አንተ ፈረድክብን እንጂ በእንዘላልነት ባመጣው ጦስ ከማንወጣው ማቅ ውስጥ ከተትከን። የሚያንገበግበኝ በእኔ ምክንያት ይሄ ሁሉ ነገር መድረሱ ነው። ለማንኛውም ፍሬዘር ከአንተ ይልቅ የእኔ እርዳታ የግድ ያስፈልገዋል። ስለዚህ ከኔ ብዙም እርዳታ እንዳትጠብቅ።
ምን ልበላት? ናፈቁኝ እኮ አለች። ምን ልበላት? መልስ አጣሁ እኮ ማየ፣ መልስ አጣሁ እኮ፣ መልስ አጣሁ እኮ ወርቅዬ። ምነው ማየ፣ አንቺ አስችሎሽ ዝም አልሽ?
ማያ አንቺ አስችሎሽ ዝም አልሽ። ወርቅዬ አንቺ እኮ ነበር የምትሰማው። በቃ የሆነ የኔ መጨረሻ። እኔ ምን እላታለሁ? ተማክራችሁ እንደሄዳችሁ ተማክራችሁ መልስ ስጡኝ እስቲ፣ መልሱልኝ እስቲ። የት ልግባ? እንዳልሻት ይዘሻት ሂጂ እኮ አትለያዩ ማለት እኔ ምን ውስጥ ልግባ?
ይኸው በቻልኩት ሰዓት እየመጣሁ ነው። በዚህ ሰዓት ግን ከአንተ ይልቅ ፍሬዘርን የግድ አስፈልገዋል። የግድ አጠገቡ መሆን አለብኝ።
አውቃለሁ እስከ ዛሬ ለእኔ ስትይ ብዙ እንደተጎዳሽ፣ ግን በዚህ ሰዓት እርዳታ ያስፈልገኛል። ምነው እንዲህ ጨከንሽብኝ? እንዲህ ሆኜ እያየሽኝ እንዴት ትርቂኛለሽ? እባክሽን እርጂኝ ሩሃማ፣ እባክሽ ለጥፋት ሁሉ ይቅርታ ጠይቅሻለሁ።
ሩሃማ ማለት ምህረት የሚገባት ሴት እንጂ ምህረት የምታደርግ ሴት አይደለችም። እኔም እንደ ስሜ ከፍሬዘር ምህረት የሚገባኝ ሴት እንጂ ለአንተ ምህረትም ሆነ እርግማን የምሰጥ ሴት አይደለሁም። በእርግጥ አንተ ወንድሜ ነህ፣ የትም ጥዬም አልጥልም። ግን በአንተ ምክንያት ለመጣው ጦስ ከፍሬዘር የግድ ምህረት ያስፈልገኛል። በቻልኩት ሰዓት እየመጣሁ አያለሁ።
እኛ ደህና ነን፣ እንዴት ነሽ አንቺ ብለውሻል።
የኔ ጌታ፣ ማያን ሳላያት የቆየሁት እኮ አሁን ነው። ስተኛ ጨዋታዋ፣ ነገረ ስራዋ፣ ሁሉም ነገሯ እንቅልፍ ነሳኝ። እነሱ መምጣት የማይችሉ ከሆነ አልጋው ይንቀሳቀስ የለ፣ ለምን ዶክተሮች ነግራቸው ይዘኸኝ አትሄድም?
እንዲህ ይሄማ በፍጹም አይሆንም። ይሄ በፍጹም አይሆንም። ይሄ የሚቻል ነገር አይደለም።
ታድለ አንተ ስለምታያቸው ነው አይደል? ፍሬ ግን ምንም እኮ እምቢ ብለኝ አታውቅም ነበር።
መቼ እምቢ አልኩኝ? አሁንስ ከአቅሜ በላይ እኮ ስለሆነብኝ ነው እናቴ። እኔ እናት
ያኔ እርጉዝ እያለሁ እንደ ሌሎች ወንዶች ይመርሽና ወግ ድረሰኝ ስትለኝ አልነበር?
አዎ እናቴ፣ ምን አማረሽ? እስኪ ጠይቂኝ፣ ምን አማረሽ?
የአማረኝን ታመጣልኛለህ?
አሁኑ ነው ይኸው፣ በቃ አሁን አሁን ነው ይዤልሽ የምመጣው እናቴ። ምን አማረሽ?
እርግጠኛ ነህ ፍሬ?
አዎ እናቴ፣ አንቺ ብቻ ጠይቂኝ፣ እኔ ይዤልሽ አሁን አሁን ነው ይዤልሽ የምመጣው።
እኔ አልቻልኩም፣ እኔ አልቻልኩም ፍሬ። ያማረኝ ሙያና ወርቄን ማየት ነው። አሁን ነው ሳይ እሱን ነው ያማረኝ።
ለመነን ወርቄና ማያን አሳየኝ።
እሺ እሺ እናቴ፣ ይኸው ማያን። እሺ ንገሩኝ፣ እሺ ንገሩኝ፣ ምን ልበላት? ምን ልበላት? ንገሩኝ፣ ምን ልበላት? አይናቸውን ማየት አማረኝ እኮ አለችኝ ማያዬ። ምን ልበላት ማያዬ? እርሟን ዛሬ አማረኝ አለች። ተለመኑኝ፣ እኔ ስሙኝና ኑ እንሂድ፣ ኑ እንሂድ፣ ኑ እንሂድ፣ በቃ ኑ እንሂድ፣ ኑ እንሂድ፣ ኑ እንሂድ፣ ማዬ፣ ኑ እንሂድ፣ ኑ እኔ ስሙኝ እንሂድ፣ በቃ እንሂድ፣ ኑ እኔ ስሙኝ፣ ኑ እኔ ስሙኝ።
ያው ዛሬ የፈለግኩሽ ስላለው ሕክምና ላስረዳሽ ነው። ምን መሰለሽ፣ በጤንነቷ ላይ ከበድ ያለ ችግር ተፈጥሯል። ያው እንደነገርኩሽ በአደጋው ምክንያት ጽንሱ ስለተጨናገፈ የአቅም ማጣቱ ከዚህ ጋር የተያያዘ ነው። ለማንኛውም እኛ የወሰንነው ወደ ICU ክፍል እንድትገባ ነው። ነርሶቹም ሊያስገቧት በዝግጅት ላይ ናቸው። ከሕክምና ባለሙያዎች በስተቀር ማንም ሰው መግባት ስለማይችል ፍሬዘርን አሳምነሽ ተረጋግተሽ ማረጋጋት አለብሽ።
ዶክተር፣ እኔ ይህን ማድረግ አልችልም። እባካችሁ በተቻላችሁ አቅም የህይወት አትርፉት እባካችሁ። ፍሬ ካለሷ መኖር ይከብደዋል።
ምን ነካሽ? እኛ የቻልነውን እያደረግን አይደል እንዴ? አንቺ ነገሩን ታረጋጊያለሽ ስንል የባሰ ታባብሻለሽ እንዴ?
ምን አይነት ጣጣ ውስጥ ነው የገባሁት? ፍሬን እኔ ነኝ እዚህ ውስጥ የከተትኩት። ምን አለበት ወንድሜን መልሶ ስራ እንዳያስገባው ባልጠየቅኩት ኖሮ።
ይኸውልሽ ሩሃማ፣ ከአንቺ የውስጣዊ ስሜት ይልቅ የሚያስጨንቀን የእሱን ጉዳት መቀነስ ነው። ስለዚህ ተረጋጊና ፍሬዘርን ለመርዳት ሞክሪ። ውለታሽን መክፈል የምትችይው በዚህ መንገድ ብቻ ነው።
እሺ እሺ።
ሰማህልኝ አይደል ጉዴ? ጥለውኝ ሄዱ እኮ፣ ጨከኑብኝ፣ ጨከኑብኝ። ምን ውስጥ ልግባ ከድር? ምን ይዋጠኝ? ምን ይዋጠኝ?
ተረጋጋ በቃ ፍሬዘር፣ ራስን አትጉዳ። በቃ ተረጋጋ።
እንዴት ነው የምረጋጋው? ማዬ ወርቅዬን እኮ ነው ያጣሁት። እንዴት ነው የምረጋጋው? ኧረ እባካችሁ፣ ኧረ እባካችሁ ሁላችሁም ተረጋጋ፣ ተረጋጋ አትበሉ።
እንደዚህ ማለት እንኳን አስቸጋሪ ነው። አየሽ፣ በባህሪው multiple organ failure የሚባለው በሽታ ተስፋ አስቆራጭና patient ኡ ማይተርፍ የሚል ስሜት የሚፈጥር ስለሆነ ከሕክምና ባለሙያ በስተቀር ማንም ሰው የማይገባበት ICU room ውስጥ ገብታ መታከም አለባት። ሌላው በከፍተኛ አደጋ ስለሚፈጠር ከበድ ሊል ይችላል። በእርግጥ ልዩ ክትትል ከተደረገ ተስፋ ሊኖረው ቢችልም እንደ ህይወት አይነት አደጋ የደረሰባቸው ሰዎች የመዳን ተስፋቸው በጣም አነስተኛ ነው።
ማለት አናሳ?
ፍሬ፣ እኔ አናግራታለሁ።
እሺ አንተ ንገራት አባባ፣ አንተ ስለምትሰማ አንተ ንገራት። አንተ ንገራት።
እሺ፣ እኔ አናግራታለሁ። Hello, hello፣ ፍሬ፣ hello፣ ፍሬ፣ አናግረኝ። Hello, hello፣ ፍሬ፣ hello።
እኔ እንዴት በእናታችሁ አይኔ እያየሁ ትታከም፣ በእናታችሁ። ኧረ እኔ እያየሁ አትታከም። ኧረ
ቆይ ተረጋጋ። አንዴ አንዴ አንዴ።
ኧረ እኔ እያየሁ ትታከም። ኧረ እኔ ልንገርሽ፣ ምንድን ነው ልንገርሽ?
ሰውየው ምን ሆኖ ነው?
ልጅና እናቱ በመኪና አደጋ ሞተውበት ነው። በዛ ላይ ሚስቱ በከፍተኛ አደጋ ሕክምና ላይ ናት።
እና ለዚህ ነው የሚያለቅሰው? እንደኔ መሞት ማለት የህይወት ጅማሬ መሆኑ ቢገባው ኖሮ በማልቀስ ፋንታ ይደሰት ነበር። ለነገሩ ይህንን ኑሮ ኑሮ ብለው የሚያስቡ ሰዎች ናቸው በሞት የሚያለቅሱት። ተኖረና ተሞተ አሉ። ትሽ የማይገባው ህብረተሰብ።
ምን አይነት ወሬ ነው የምታወራው? በሰው ሀዘን ትፈላሰፋለህ እንዴ?
አንድ ቀን መኖር መጀመር ማለት መሞት፣ መሞት ደግሞ መኖር መጀመር መሆኑ ሲገባ ፍልስፍና አለመሆኑን ትረዳለህ። እኔም እንዳንተ አይነት አመለካከት ላላቸው ቤተሰቦቼ ነው ይኸው እየሞትኩ ያለሁት። ይገርማል። አራት ጊዜ ራሴን አጥፍቼ መኖር ልጀምር ስል እያዳኑ የሚገድሉኝ ቤተሰቦቼ ናቸው። አንድ ቀን እኔም መኖር እጀምራለሁ፣ ግድ የለም።
ይቅርታ፣ ይህን የሰው ተቃራኒ ሀሳብህን መስማትም አልፈልግም።
አየ፣ ይሄ ነው ችግራችሁ። ይሄንን ንግግር ኦሾ ቢናገረው ኖሮ እንዲህ ተደግፈው ነበረ ፎቶ የምትነሳው። ንቀት እኮ ነው በቃ የማያሳድገን። ትሽ።
Hello ከድር፣ ዶክተሩ የመትረፍ እድሉ አናሳ ነው አለኝ። እንዴት ብዬ ነው ይሄንን እኔ ለፍሬዘር ማስረዳው?
መጀመሪያ ራስሽ ተረጋጊና ፍሬ ለማረጋጋት ሞክሪ እባክሽ። እኔም በስልክ እሱን ለማግኘት ሞክራለሁ።
ምንድን ነው መጠጥ የሚጠቅምህ አንተ? እስቲ ንገረኝ።
ያው አንዳንዴ ስትከፋ ሀዘንህን ያስረሳል እንጂ እሱማ ምን ጥቅም አለው?
መዝገቡ ለዛሬ የቀረበው ብይን ለመስጠት ነው። በመሆኑም ከግራ ቀኙ የቀረቡትን ምስክሮች እንዲሁም የቅጣት ማቅለያና ማክበጃዎችን ሰምተናል። ፍርድ ቤቱም ብይን ሰጥቷል። ብይን፦ ተከሳሽ አቶ ቴዎድሮስ ጫኔ ጠጥቶ በማሽከርከር ባደረሰው የትራፊክ አደጋ በሁለት ሰው የሞት እንዲሁም በአንድ ሰው ላይ ከባድ የአካል ጉዳት በማድረስ ወንጀል ተከሶ ዛሬ በዋለው ችሎት ፍርድ ቤቱ የ12 ዓመት ጽኑ እስራት በይኖበታል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
አሁን መግባት አይቻልም፣ ሰዓት አልፏል።
ሚስቴ ጋር ልገባ ነው የመጣሁት። እኔ ነኝ ያለ ሰካራም እንደሆንኩኝ ላሳያት እብድ እንዳልኩኝ።
ወደ ቤት ሄደህ አርፈህ ነገ ጠዋት መጥተህ ብትጠይቅ ይሻላል።
አሁን በአንተ ቤት ማስታወስም
ግባና ተኛው።
ወደ ቤት አስታውሰኝ ሞታል።
መግባት አይቻልም።
ቤቴ እኮ ፈርሷል። ምን ቤት አለኝ ብዬ ነው የምሄደው? አታስገባኝ።
ወንድ የእንጀራ ጉዳይ ሰዓት አልፏል፣ መግባት አይቻልም።
አታስገባኝ። ጨካኝ ነህ ግን ጨካኝ ጨካኝ። እሺ አታስገባኝ።
ወንድ
እና ወርቅዬ ጋር ሂጅ።
ነገ ጠዋት ትመጣለህ ወደ ቤት።
መጣሁላችሁ መጣሁላችሁ ቤተሰቦች፣ ሙክክ ብዬ ሰክራ ማያዬ የኔ ቀስቃሽ፣ ይኸው የምታዩን መጠጥ ጀመርኩልሽ።
ቁም አንተ ማነህ?
ስማን ባልቆምስ ልገለኝ ነው?
ገልህ
የሞተ ሰው ምን ያደርግልሃል መግደል?
ምን ትሰራለህ እዚህ?
አንተ ልጠይቅህ እንጂ እኔ እንኳን ቤተሰቦቼ ጋር ነው የምሄደው። አንተ ምን ትሰራለህ?
ሰካራም፣ በስራዬ ለምን ትቀልዳለህ? ጥበቃ ነኝ እኔ።
ጥበቃ ጥበቃ ምንድን ነው የምጠብቀው? የሞተ ሰው ነው የምጠብቀው? እንዳይነሳ ነው? ቀልደኛ።
አላወከኝም ማለት ነው። በስራዬ ድርድር አላውቅም።
አንተም ምክንያት ኖሮ እዚህ ቆመሃል።
ጠላብህ። አላወከኝም ማለት ነው።
እና የኔና የህዊ ታሪክ እንደዚህ በቀላሉ የሚነገር አልነበር። ታምነኛል? በጣም ከመዋደዳችን የተነሳ ጓደኛዬ ሀናሁ ብሎ ነበር የሚጠራ። ግን እኔን ጥላ ልጇን መርጣ እዚህ ልትመጣ ቀጠሮ ይዛለች። እኔ ድፍት ልበልላችሁ። እናም ይህንን ቤተሰብ ጥለውት አትበል። የእኔ ሰላም እዚህ ነው። የእኔ ብርሃን እዚህ ጨለማ ውስጥ። እስኪ ተወኝ፣ ተወኝ፣ በእናትህ ተወኝ። እርሜ ወጥቶ ገና አለቀቀኝ። እባክህ ተወኝ፣ ተወኝ በእናትህ። እነዚህ ድንገት አምልጦኝ ነው እዚህ የመጡት። ህይወቴ ግን አታመልጠኝ። ድንገት ስትመጣ አብረን ጥልቅ ነው የምንለው። አያቸው፣ አራዳ አይደሉም። ሸወዱኝ እኮ ሸወዱኝ፣ ሸወዱኝ። ማያ በቃ እኔ እናንተና የህይወት ተላላኪ ሆኜ የቀረው ይኸው እሷም እስከምትመጣላችሁ እሺ፣ ትመጣላችኋለች እሷ። ማይ ስለጠጣው ነው አይደል ያኮረፋችሁ? እመኑኝ፣ ሁለተኛ የለም ሁለተኛ። ይኸው ይኸው እኔ ብቻዬን ተጎዳሁ። እኔ ብቻዬን ተጎዳሁ። እኔ እኮ ያለ እናንተ ባዶ ነው። እያወቃችሁ ህይወትንም አይኗን እንዳላይ ተከለከልኩ።
ያለመደብህን መጠጥ ጀመርክ። አሁን አንተ ፍሬዘር ነህ ብሎ ማን ያምናል? የኔስ ኃጢአት በምን ይሆን የሚካካሰው?
ከገባህ ጀምሮ እህል ስትቀምስም አላየሁ። ገለልተኛ ነህ። በዚህ ላይ መጥቶ የሚጠይቅህም የለም። እባክህ ተናገረው። የተናገሩት ነገር እኮ ይቀላል።
እኔ ግፍ የሚቀለው በመናገር ሳይሆን አቅም ኖሮኝ ራሴን ማጥፋት ስችል ብቻ ነው። እኔ ማለት እኮ ለእኔ ብላ ኖረች እህቴን አንገት ያስደፋው፣ እኔን ሰው ለማድረግ ደፋ ቀና ሲል ነበር የአለቃዬን ቤተሰብ የበተንኩ። ሴጣን እንኳን የማይገልጸኝ ዳቢሎስ ነኝ። እባክዎ ተውኝ፣ ቁስሌን አይቀስቅሱብኝ።
የት ነህ?
እዛው ቤቱ አካባቢ ነኝ።
እንዳትዋሸኝ። ምን እያደረክ ነው?
ኧረ እንዴ ሮሃማ ትሙት አልኩ። እስክትደውል እየጠበኩኝ ነበር። በቃ እዛው ነኝ። ትንሽ ቶንሲል ነገር ይዞኝ እንትን ካፌ ነኝ። ካፌ ትኩስ ነገር እየወሰድኩ።
የዛ ቀን የጠጣሁት አጠጣጥ እንኳን መኪና የሚያስነዳኝ በእግሬ እንኳን የመራመድ አቅም አልነበረኝም። ምን ዋጋ አለው? የራሴንም ሕይወት የዛም ምስኪን ሰው ሕይወትም አበላሸው። ቤተሰቡን በተንኩ። የኔን ታሪክ ማስታወስ እኮ እያበዱ መኖር ነው። ተውኝ፣ ተውኝ፣ በቃ ተውኝ፣ ተውኝ፣ ተውኝ በቃ።
እባክሽ እባክሽ ከዚህ ከቤተሰቦቼ ጋር ልታስወጪኝ አትሞክሪ።
ይገባኛል። በቃ ሁሉም ነገር አልፏል እኮ። እባክህ ራስን አትጉዳ።
ራስን አልትጉዳ። ራሴን የምጎዳው እዛ ባዶ ቤት ሲሄድ ነው። የእኔ ቤት እዚህ ነው። የእኔ መኖሪያ እዚህ ነው። ህይወትም ወደዚህ ልትመጣ ቀጠሮ እንደያዘች ሰማሁ። እዚህ ቁጭ ብዬ እጠብቃታለሁ።
ፍሬ፣
ይልቅ ከቤተሰቦቼ ጋር ለሁለተኛ ጊዜ ልትለያየኝ አትሞክሪ። ምን ላደርግ ነው የምሄደው? ከማን ጋር ልስቅ? ከማን ጋር ልጫወት? እስቲ ንገሪኝ፣ ንገሪኛ።
ፍሬ፣
ትናንትና እኔ የምልህን ትሰማኝ ነበር፣ ትፈራኝ ነበር ልትይ። አሁን ግን አልሰማሽም፣ አልሰማሽም። በወንድምሽ ምክንያት ነው ቤተሰቦቼን ያጣሁት። አሁን ተይ፣ እኔ ጸቤ ከአንቺ ጋር አይደለም። እኔ ጸቤ ከፈጣሪ ጋር።
በፈጠረ ይሻል። ይሄን ነገር ደጋግመህ እየነገርክ አታሸማቀኝ።
ይኸውልሽ አሁን ከቤተሰቤ ጋር እንዳለው እየተሰማኝ ነው። ከባለፈው ስህተትሽ በላይ እኔን የምትጎጂ ከዚህ ሰላም የሆነ ህይወት ይውጣ ስትይ ነው። እሺ ጨርሻለሁ።
እባክህን እሱን ከማጣታችን በፊት የሆነ ነገር እናድርግ።
በቃ እሺ። አልፋዚዝ አሁን ደህና እየሆነ ነው። በፍጥነት ለመምጣት ሞክራለሁ።
ሲስተር፣ ህይወቴን ገብቼ አይኗን ልያት።
ይቅርታ ፍሬዘር፣ እዚህ ከሕክምና ባለሙያና ከ patient ውጪ ማንም እንዲገባ አልተፈቀደለትም። ለሌላ ጉዳይ እኮ አይደለም፣ ትንፋሽ ስለማይፈቀድ ነው።
ትንፋሽ? እንዴ ትንፋሽ!
የእኔ ትንፋሽ እኮ ለእሷ ሰላም ነው የሚሰጣት። ትንፋሽማ ግድ የለም ገብቼ አይኗን ልያት። ይኸውልሽ ምን መሰለሽ ሲስተር፣ ይኸውልሽ ዶክተሩ ሲናገር ሰምቼዋለሁ።
ኧረ እባክህን
ብዙ ላትኖር ትችላለች፣ ግን አይኗን ሳላያት ብትሞትብኝ አንቺ ራስሽ አይጸጽትሽም?
ለትንሽ ጊዜያቶች እኮ እስክታገግም ድረስ ነው። ትንሽ ቀን ብትጠብቅ ምን አለ?
ግን አንዴ ገብቼ ባያት ምንድን ነው ችግሩ? እስቲ ንገሪኝ፣ ምንድን ነው ችግሩ? አንዴ ገብቼ ባያት የሰውን ስሜት አትረዱ የሚል ሳይንስ አለ? የለም። እና ገብቼ ሚስት የለያት
ፍሬዘር፣ ሌላ patient ኦችን እየበጠበጥክብን ነው።
ገብቶኛል እንዴ? የገዛ ሚስቴን እንዳላይ የምትከለክሉኝ ለምንድን ነው? አንዴ ገብቼ አይኗን ልያት፣ እዛ ቤተሰቤን አጣሁ፣ እዚህ ሚስቴን የማላይበት ምክንያት ምንድን ነው?
የአንተ መግባት ለእሷ ምንም ጥቅም የለውም። እባክህ ፍሬዘር ተረጋጋ።
እና ታዲያ የት ልሂድ እኔ?
የሕክምናው ስነ ምግባር ስለማይፈቅድ ነው።
ፍሬዘር ለምን አትሰማኝም?
አልሰማህም፣ አልሰማህም። በዚህ ሰዓት እንኳን አንተን የፈጠረኝን ፈጣሪን አልሰማም። አልወጣም። ለምንድን ነው ሰላሜን ካገኘሁበት ቦታ ውጣ የምትሉኝ? አልወጣም። በቃ ተውኝ። በቃ አትበሉኝ፣ አትበሉኝ።
ይኸውልህ ከድር፣ ፍሬዘር እንደዚህ ሆኗል።
ልክ ነሽ ጓደኛዬ፣ ጠንካራ መንፈሱ ተሰብሯል። ለሁሉም ነገር መላ አለው። በቃ ሁሉንም ጥዬ እመጣለሁ። አገር ቤት ያሉ ባለሙያዎችን በስልክ እየተነጋገርኩ ነው። ምን ማድረግ እንደሚገባኝ አማክሬ ፍሬዘርን ለመርዳት እንሞክራለን። ሯማ እመኝ፣ ሁሉም ነገር ይስተካከላል። ለተወሰነ ቀናት ብቻ ሁሉን ቻይና አጠገቡ ሁኚ።
እሺ፣
እመቤቴ፣ ሰውየው በጣም ተሰብሯል። ምናልባት ሐዘኑ እያደር ይለምዳ ይሆናል። ስለዚህ ጥቂት ጊዜ ዝም ማለት ነው።
ሌላ ምን ማድረግ ይቻላል? እባክህ አንተ ግን ካጠገቡ አትራቅ። ጓደኛው መጥቶ አንድ ነገር እስከሚያደርግለት አደራው ልስጥ።
ኧረ እንደውም አደራ አያስፈልግም።
እግዚአብሔር ያክብርልኝ። ምግብ ምናምን ከኔ ሊቀበለኝ ስለማይችል አንተ ታቀብለዋለህ።
እሺ።
እሺ።
እነሆ አምላክ አዳምን ለማዳን ሕይወትን የጀመረው ከሞት ነው። ምዕመናን ለብዙዎቻችን ሞት ማለት የሕይወት መደምደሚያ ነገር ግን እውነቱ እና ምዕመናን ዘላለም የምንሄድበት መንገድ ነው።
ውሸት፣ ውሸት ነው፣ ውሸት። ሞት የነገሮች መጀመሪያ ሊሆን አይችልም። ሞት የነገሮች መደምደሚያ ነው። ሞት ወደ ጨለማ መግቢያ በር ነው። ውሸት ነው፣
በቁስሉ ተፈወስን። እውነት እውነት እላችኋለሁ በሞት ሞትን ማሸነፍ ይቻላል።
ውሸት፣ ውሸት። ምዕመናን አትስሙት፣ ውሸት ነው።
በሱ ግርፋት የዘላለም ሕይወትን በሱ መስዋዕት ድነናል።
ሞት የህይወት መንገድ ከሆነ ለምን ጌታ ሞትን ድል አድርጎ ተነሳ? እሺ እሱን እንቶ አልዓዛርን ለምን ከሞት አስነሳው?
ሳይቻለው
ወደ ዘላለማዊ ህይወት እንዲሄድ ፈልጎ? ኧረ ውሸት ነው፣ ውሸት።
ይቻለዋል። ወገኖች መጽሐፍ ቅዱስ ሰው የዘራውን ያጭዳል ይላል።
እንዴ
በሱ መስዋዕት የዘላለም ሕይወትን አግኝተናል። በሱ መስዋዕት
ማያ ልጅ የትኛው ኃጢአቷ ነው ለሞት የዳረጋት?
ሞት ማለት
እሺ ወርቅዬስ? ወርቅዬ የት የዘራቸው ኃጢአት ነው ሞት ያሳጨዳት?
እግዚአብሔር አምላክ ሞትን በሞት የምናሸንፍበትን አቅም ይስጠን።
የለም እባክህ።
አሜን በሉ።
አሜን አሜን።
እውነት
ምን ጠቀመኝና ነው እድሜ ልኬን አሜን ስል የኖርኩት? አሜን አሜን።
ስለምን ዝም አላችሁ? ይቻለዋል።
ዶክተር ለመሆን ለምን ፈለግሽ?
ምክንያቱም የምወዳቸውን ሰዎችን ለማዳንና ደግሞ እናንተ ስትታመሙ ለማከም።
እንዴ የምትወጃቸውን ብቻ ነው እንዴ የምታክሚው? የምታያቸውንስ?
አሀ ለካ የምትወጃቸውን ብቻ ሳይሆን የምታያቸውን ውደጂ ብለኛል። ይቅርታ በቃ ሁሉንም አክማለሁ።
እናቴ እናቴ እደጊልኝ የኔ እናት። ዶክተር ህይወቴ ወደ እነማያ የምትሄድበት ሰዓት ደረሰ። አይዟችሁ ንገሩኝ፣ ንገሩኝ፣ ችግር የለውም። እኔ እሷን ነው ተዘጋጅቼ የምጠብቃት። እሷን ብቻ ነው እየጠበቅኩ ያለው። ንገሩኝ። ዝም ብላ እኮ ነው የምታደክማችሁ። እኔ እና እሷ እኮ ለሰከንድ ተለያይተን አናውቅም። ለሰከንድ ለደቂቃዎች ተለያይተን አናውቅም። ዶክተር አረጋግቼ እነግረዋለሁ ምናምን ብለህ ከሆነ እንዳንተላለፍ። እኔ እሷን ብቻ ነው የምጠብቀው። ማን አለ ሌላ? እሷን ነው እየጠበቅኩ ያለሁት። ዶክተር ንገሩኝ፣ ንገሩኝ ዶክተር፣ እኔ እሷን ነው እየጠበቅኩ ያለሁት። ንገሩኝ።
ወስደህ ብትሄድ አይሻል?
ምን ማለትሽ ነው ራማ? ወንድሜ በቅጽበት ካጣቸው ቤተሰቦቹ ጋር ኑሮውን መቃብር ውስጥ አድርጎ ቀንና ሌሊት ዝናብና ፀሐይ የተፈራረቀበት እንዴት ሆኜ ነው እኔ ሻወር ገብቼ የምታጠበው?
እሱን አጥቼው ሳይሆን እኮ ብዙ ፈተና ስለሚጠብቀን የምንናገረው ነገር በእርጋታ መሆን አለበት። ስሜታዊ መሆን የለብንም ብዬ ነው።
ቢሆንም መጀመሪያ በስልክ ያማከረኝ psychiatrist ዶክተር ጋር ሄዳለሁ። ከዛ በመቀጠል ወደ ወንድሜ ቶሎ ብዬ መድረስ አለብኝ። አስታውሽኝ፣ ጊዜ ካለን ወደ ኢንሹራንስ እንሄዳለን።
እሺ እንዳልክ።
ይኸው አንድ ልጄ ጥላኝ ሄደች። ማያ ልጄ፣ አይኔ አይኔ ክብሬ። እግዚአብሔር እንዲህ አይነት ዱብዳ መከራ ዘንቦብኛል። ከድር መከራ ዘንቦብኛል። መከራ ዘንቦብኛል።
በቃችሁ፣ በቃችሁ ከድር፣ በቃ ከዚህ ቦታ ተነስተን እንሂድ።
ለምንድነው ከዚህ የምንሄደው? ፍሬዘር ሙት እውነትህን ነው። ማያና ወርቅዬ ደስ እንዲላቸው እዚሁ ነው አብረን መሆን ያለብን።
አየሽ፣ እውነተኛ ጓደኛ እንደዚህ ነው። የት መሆን እንዳለብኝ ሁሉ ያውቃል። የት ልግባ ከድሬ፣ የት ልግባ? እኔ ይሄ ነው ጓደኛ። አየሽ፣
ማያና ወርቅዬ ደስ እንዲላቸው እስከ መጨረሻው እዚሁ አብሬክ ነው ያለሁት። ፍሬዘር ሙት እውነትህን ነው። የትም አትሄድም። እዚሁ ከአንተ ጋር እኖራለሁ።
ምሕረት የሚገባት ካላችሁማ፣ ምሕረት የሚገባት ካላችሁማ፣ እኔ ነኝ ሰዎች ሩሃማ፣ እኔ ነኝ ሰዎች ሩሃማ።
ሯማ፣ በእኔ በፍጹም ማዘን የለብሽም። ማንም ሰው የገባበትን ችግር እያጥላለች ከዚህ ችግር ልታወጪው አትችይም። የመጀመሪያ ስራ ያለበት ሁኔታ ትክክል መሆኑን እሱ ባመነበት ልክ ያመንሽ መምሰል አለብን። ስለዚህ የማደርገው ነገር ግር ቢልሽም የኔን እንቅስቃሴ መደገፍ አለብሽ። በዚህ ሰዓት ለቅሶና ዋይታ ምንም ዋጋ የላቸውም። አደራ ሁለታችንም አዝነን እሱን እዛ ውስጥ ማስቀረት የለብንም። እኔና አንቺ በርትተን ነው እሱን ከዚህ ጉድ ልናወጣ የምንችለው። ሩሃማ ከኔ ጎን ሁኚ አደራ። አመሰግንሻለሁ። ቻው። እሺ።
በጣም ነው አመሰግነው ወንድሜ። እንዳንተ የሚረዳኝ ሰው አላገኘሁም ነበር።
ፍሬ፣ በሩሃማም አትፍረድባት። ከወንድሟ ጋር ስላቀራረበች የጥፋተኝነት ስሜት ተሰምቷት ነው። እስኪ ና አለ ማያና ወርቅዬ ጋር ከቆየን የህይወትን ሁኔታ ደግሞ ሄደን እንጠይቅ። በዛውም ሻይ ቡና እንበል። ከመንገድ አይደል የመጣሁት?
እንዴት ናችሁ?
እንዴት ነሽ ሩሃማ?
እንደምን ዋላችሁ? ወዴት እየሄዳችሁ ነው?
እቃ ይዤላቸው የመጣኋቸው ሰዎች አሉ።
ጥቁር ልብስ እንልበስ ሐዘኔ መርብን ሰብሳቢያችን ሄዶ ኑሮ ጨለመብን።
እንደውም ነይ አብረን እንሂድ።
መጣው ብሎ ቀረን ተቀጨ በጋሪ አለባቸው ተካ የድሆች ተጠሪ።
እንደምን ዋላችሁ? ደህና ረፈዳችሁ? እንደምን ዋላችሁ?
ከእናንተ ውስጥ ገነት የምትባለው ማን ነች?
አቤት።
ገነት፣ የአባቴ ስም ማን ነው?
ደግሞ እኛ ምን አባት አለን? እዚህ ያለነው ሁላችንም የአባታችን ስም አንድ ነው። አለባቸው አለባቸው ተካ።
ማን? አልገባኝም።
እኛ እናት አባት ምናምን አናውቅም። የሁላችንም አባት አለባቸው ነበር።
ከጎዳና ላይ አንስቶና ሰብስቦ አብልቶን አጠጥቶን አሰልጣኝ ቀጥሮልን የመጀመሪያ የሴቶችን እግር ኳስ ክለብ መሰረተ።
እኛም አይተን የማናውቀውን ህይወት መኖር ጀመርን። ተስፋ አግኝተን መኖር ስንጀምር
እኔ ጧሪ ቀባሪ የለኝም። አለባቸው እዚህ ቤት ተከራይቶ ይጦረኝ ነበር።
እሱ ከሞተ በኋላ ግን ደጋፊም አስታዋሽም የለንም። ከ training እንኳን ስንመለስ የምንበላው ስለማይኖረን የጀመርነውን ስፖርት እንኳን ትተን
ተስፋችን ጨልሞ እዚህ ቁጭ ብለናል።
መኪና ላለማየት ነው እዚህ የተቀመጥኩት። መኪና ደጋፊያችንን ረጃችንን አለባቸውን ወሰደብን። ይህንን ሁሉ ሰው ረሀብተኛ ያደረገው መኪና ነው።
ለምን ተስፋ ካገኘን በኋላ ለብሔራዊ ቡድን እንመረጣለን ብለን ካሰብን በኋላ አለብኝ አሁን መጣ ብሎ ወጥቶ የመኪና ሲሳይ ሆኖ ቀረ።
የፍሬዘር አይነት ችግር የደረሰባቸው ሰዎች ከሱ የባሰ ችግር የደረሰባቸው ሰዎች ካላዩ ከሀዘናቸው ቶሎ ለማገገም ይቸገራሉ። ይሄ ዶክተር የሰጠኝ assignment ነው።
ከድር ምትገርም ሰው ነህ።
እናመሰግናለን።
ጥቁር ልብስ እንልበስ ሐዘን ይመርብን ሰብሳቢያችን
እንዴት ተስፋ ቆርጠው አንድ ቤት ተሰብስበው ይቀመጣሉ?
ጨለመብን መጣው ብሎ ቀረን
ቢያንስ እሱ የጀመረውን ነገሮች እነሱ ማስቀጠል ነበረባቸው አይደል?
መጋሪ አለባቸው ተካ
ያ የሞቱት ባሉት ሰዎች ስማቸው ካልተጠራ ጥፋቱ ያላለፉት ነው።
የድሆች የቀን ጥቁር የው የአካባቢ ደጎ አለባቸው ተካይ እንደወጣ ቀረ አይቆይም ይላሉ ደግ አይበረክትም እሱም ወጥቶ ሄደ ጨለመ የኛም ህልም።
የሞቱትማ ሀሳባቸውን ጨርሰዋል። ያለነው ግን ሀሳባቸውን ስናሳካ ሁሌ መንፈሳቸው በህይወት ይቀጥላል።
ወገኖቼ ይችን ቀን በ1932 ዓመተ ምህረት ተወልደው ሐምሌ 22 1982 ዓመተ ምህረት ያለፉትን ብፁዕ አባታችን አቡነ ጎርጎርዮስን የምናስብበት ዕለት ናት። የቤተ ክርስቲያን ታላቅነትን ለዓለም ያስተዋወቁ፣ መጽሐፍትን ከልባችን ሰሌዳ እንዳይጠፋ አድርገው የጻፉ፣ ለዛሬ ሀገር ተረካቢ ወጣቶች የብርሃን ፋናን ተክለው ያለፉ፣ አንደበተ ርቱዕ የነበሩት አባታችን ብፁዕ አቡነ ጎርጎርዮስን ማሰብ ተገቢ ነው። ፍቅርና ትምህርታቸው በብዙዎቻችን ልብ ውስጥ ያተሙትና በመኪና አደጋ ያጣናቸው አባታችንን ማስታወስ ይኖርብናል። ወገኖቼ በእርግጥ ካበረከቱልን ታላቅ አስተዋጽኦ አንጻር ያጋጠማቸው አደጋ ይገባቸዋል ብሎ የሚያስብ የለም።
እንደምን አደራችሁ ቤተሰቦች። ደህና አደርክ? እናቴ ፍሬ፣ ከውጭ ያመጣሁት ዕቃ አለ ለሰዎች ስትብዬ ነው። እና አብረን ሄደን እንስጥ።
እዚህ ቤቶች ደህና ዋላችሁ? ቤቶች።
ዛሬ ደግሞ ምን አይነት ቦታ ነው ያመጣችሁ?
ይቅርታ፣ የማሳትመው ጥናታዊ ጽሑፍ ላይ ትኩረት አድርጌ ስለነበር ስታንኳኳ አልሰማኋችሁም። እባካችሁ አረፍ በሉ።
በጣም ይቅርታ ጌታዬ፣ ስራ አስፈታንክ መሰለኝ።
ችግር የለም። ለነገሩ ከጊዜ ጋር ሩጫ ላይ ነኝ። አንድ ጥናታዊ ጽሑፍ እየጻፍኩ ነው። መጽሐፉ ወደ 1000 ገጽ ይፈጃል። ከዛ ላይ ወደ 600 የሚሆነውን ገጽ ጨርሻለሁ። የአካባቢን እንክብካቤና የአየር ንብረትን እንዴት በቀላሉ መጠቀም እንደሚችል የሚያስገነዝብ ነው። ለዓለም ሕዝብ ይጠቅማል የሚል እምነት አለኝ። ምነው ወዳጄ ግር ያለህ ትመስላለህ። እነዚህ የምታያቸው ቤተሰቦቼ ናቸው።
መሀል ያለችው ባለቤቴ ናት። ከዳር ያሉት ደግሞ ልጆች፣ አዛውንቷ ደግሞ እናቴ ነች። እሱ ደግሞ ወንድሜ። በስራ ምክንያት ሁልጊዜ ወደ ክፍለ ሀገር ስለምወጣ ለምን እኛንም ይዘን አትወጣም እያሉ ይወተውቱኝ ነበር። እናም አንድ ቀን ሀሳባቸውን ላሳካ፣ ፍላጎታቸውን ላሟላ ሚኒባሴን እያሽከረከርኩ ወደ ሐዋሳ ጉዞ ጀመርን። በመጨረሻ የማስታውሰው አንድ የጭነት መኪና እየጋለበ ወደ እኔ ሲመጣ ብቻ። ከቀናት በኋላ ስነቃ ሁሉም ነገር እንዳልነበር ሆኗል። ቤተሰቤ አካልም የለም፣ ባዶ፣ ምንም። መሞት ነበረብኝ፣ ግን ደግሞ መሞት አልቻልኩም። የሆነውን ለመቀበል ጊዜ ፈጀብኝ። እነዛን ደቂቃዎች ወደ ኋላ መልሼ ቤተሰቦቼ መመለስ እንደማልችል ተረዳሁ። እናም አንድ እጅና አይምሮዬን ይዤ ለዓለም ጠቃሚ የሆነውንና የቤተሰቦችን ስም የሚያስጠራውን ታላቁን ስራ ሀ ብዬ ጀመርኩ። እቅዴን ባሳካ ነፍሳቸውን ላስደስት እንደምችል አወቅኩ። ለካ በጽናት የሞቱትን ሰዎች ስም በማስጠራት ሞትን ራሱ ድል ማድረግ ይቻላል። ይቅርታ የኔ ነገር በወሬ ጠመድኳችሁ አይደል? በአንድ እጄ መሆን የሰራኋት ቆንጆ ምሳ አለች። እሷን አብረን እንቀምሳለን። እስከዛ ተጫወቱ።
ፍሬዘር፣ ይቅርታ የምታደርግልኝ ይመስላል?
በእርግጥ ይቅርታ ሊደረግልሽ ይገባሻል። ችግሩ ግን እኔ ያልተቀየምኩሽ።
ግን ደግሞ ሰው የሰውን ብቻ ያስባል፣ እግዚአብሔር ደግሞ ከሰው የበለጠውን የእግዚአብሔርን ሐሳብ ያስባል። ወገኖቼ በሕይወት ስንኖር ያሰብናቸው ነገሮች ባለመሳካታቸው ከመማረር ይልቅ ስለሆነው ሁሉ ማመስገን መቻል አለብን። አብርሃም ስለተሰዋው ልጁ እንዳመሰገነ ሁሉ፣ ኢዮብ ስለ ልጆቹና ስለ ሀብቱ እንዳመሰገነው ሁሉ፣ በተቃራኒው አብርሃም ልጅህን ሰዋ ሲባል በደስታ ወደ ሞሪያም ተራራ እንደወጣው፣ ዳዊት የገዛ ልጁን በሞት ሲነጠቅ የንግስና ልብሱን ለብሶ እንዳመሰገነው፣ እኛም በጎውን እንደተቀበልን ሁሉ ክፉውንም ልንቀበል ይገባል። በሕይወታችን ልንማር የሚገባን ትልቁ ነገርም ይህ ነው። ፊት በተነሳን ጊዜ እናመስግን። ልጅ ብናጣም፣ የፍቅር ወዳጆቻችን በሞት ቢለዩንም፣ በጎች ከበረቱ ቢጠፉ፣ ላሞች በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል ሐሴትም አደርጋለሁ ልንል ይገባናል። ወገኖቼ መከራውን ማጣቱም ሐዘኑም ቢሆን ሁሉም ያልፋል። ሕይወት ግን ትቀጥላለች።
አምላኬ ሆይ በአንተ ምክንያት በአንተ ረዳትነት ከጨለማ ሕይወት የወጣው ይመስለኛል። አሁንም የነገን ተስፋ ባንተ ያለው።
ታላለች። ገብተህ እርሜን አውጣ።
አምላኬ ሆይ፣ የሰጠኸኝን ሁሉ አሜን ብዬ ለመቀበል ዝግጁ ነኝ።
ደህና ነህ ያለኝ?
ደህና ነኝ የኔ እናት። እንዴት ነሽ?
ተመስገን። ከምንም በላይ አንተ እንዴት እንደምትሆን በጣም አሳስቦኝ ነበር።
እኔ ምን ሆንኩ እናቴ? አንቺ የታመምሽው እያለሽ እኔ ምን ሆንኩ?
ሆነሃል እንጂ። ማያና ወርቅዬ ጋር ወሰደኝ። አስጨነቅኩህ አይደል? አይናቸው እንድታሳየኝ ሳይሆን ሄጄ እርሜን ማውጣት ስለምፈልግ ብቻ ነው።
እንዴት እንዴ
ፍሬ፣ ያንተን ስሜት ለማወቅ የግድ መታመም የለብኝም። እውነትህን ነው።
እውነት።
ከህመሜ በላይ በሽታ የሆነብኝ ማያና ወርቅሸን ስላጣኋቸው ነው።
ትናንትና እኔና አንቺ ነበር፣ ዛሬም እኔና አንቺ ነን። ነገ ደግሞ ከእግዚአብሔር ጋር ሌላ ማያና ሌላ ወርቅዬን እንፈጥራለን አይደል እናቴ?